እኔ እስከዛ እዚህ ልጠብቅህ።
እንዴ? አንቺ።
ሰላም family፣ እንዴት ናችሁ? Well እንግዲህ ቅዱስ ከጨክኖ ከሄደ ቆየና ያለሱ ደግሞ የምር አልቻልኩም። ሰው መላመድ በጣም መጥፎ ነገር ነውና ሰው አሁን ሊሄድ ነው። በጣም ትንሽ ደቂቃ ነው ያለኝ። አርፍጃለሁ። አርፋጅ መሆኔን ታውቃላችሁ። ሰው ወደ መቀሌ ሊሄድ ነው ማለት ነው። እና ምን ልበላችሁ surprise ይሆናል ብዬ አስባለሁ። ምክንያቱም እዛም እሱም በጣም እንደደበረው ነግሮኛል። ደብሮታል በጣም። So ሚኪ አለ አብሮኝ፣ ካሜራማን ሚኪ ነው። ከሚኪ ጋር ተመሳጥረን ሚኪ አግዞኝ surprise ልናደርገው ነው ከሚኪ ጋር። ቅዱስ የሚያውቀው ሚኪ እንደሚመጣ ብቻ ነው። እኔ ከሚኪ ጋር እንደሚሄድ አያውቅም። እኔና ሚኪ ያወራነው ነገር ስለሆነ ቅዱስ ኤርፖርት የሚቀበለው ሚኪን ብቻ ነው። So እኔ እንደሚመጣ አያውቅም ማለት ነው። እና እኔና ሚኪ surprise እናደርገዋለን ብለን እናስባለን፣ የማይጠብቀው ነገር ስለሆነ ምክንያቱም ሚኪን ብቻ ነው የሚጠብቀው እዛ ኤርፖርት። So እና እንግሊዝኛ ጀምር፣ አይ አታቋርጠው። እና ያው የሚያደርገውን react አላውቅም። እንግዲህ ሚኪን ሲቀበለው ሲመጣ እኔን ያየኛል። ናፍቆኛል ግን አንተ የሆነ ሄጄ እስከምጠመጠምበት ድረስ ቸኩያለሁ። አላውቅም ብቻ የሚያደርገውን ነገር አንድ ላይ እናያለን። እስከዛ እኔና ሚኪ እንጓዛለን። መልካም መንገድ ይሆንልን። አትመጣም? የመምጣት ሀሳብ የለም። እኔ ቸኩያለሁ።
እንዴት ናችሁ ቤተሰቦቻችን? እንግዲህ already ገብተናል ውስጥ፣ ግን ያው በጣም ተንገላታን ማለት already መሸ፣
ጠቋቁረናል ምናምን ምናምን በጣም ከባድ ነበረ።
በ weather ምክንያት Flight እየተሰረዘ እየተራዘመብን መሸብን እዚሁ እና ቤተሰቦች ምን እንደምናደርግ አናውቅም። አሁን ያው already እየደረሰን ነው። ከአንድ ከ20 ከ30 ደቂቃ በኋላ ምናምን flight ኣችን
Flight ኣችን ከ2 ሰዓት ተኩል፣ 2 ሰዓት ተኩል እንበራለን።
ሊሆን ያው ትንሽ ሰዓት ነው የቀረው አሁን።
ቢያንስ አንድ ሰዓት ይቀረዋል።
እና
እዚሁ ስንጉላላ ነበር።
አይኔን በመድኃኒዓለም በጣም ቀልቷል። በጣም ነው የቀለው አይኔ።
እንቅልፍ አልተኛንም። በአየር ምክንያት ሲቀይሩት ሲቀይሩት እንግዲህ እዚህ ነበርን። ይሄ ሁላ መስዋዕት ለማን የተከፈለው?
ቅዱስ ላንተ ነው የሁሉ ነገር ታየዋለህ በኋላ ግን ያው surprise ኡን ይወደዋል ብዬ አስባለሁ።
የስራ
በጣም ነው የሚወደው። ትመጣለች ብሎ አይጠብቅም እና እኔ እንደዚህ ማድረግ ምናምን አይመስለውም ምናምን። እኔ ሁሌ ስለምሄድ በየአመቱ ይጠብቀኛል። እኔ እመጣለሁ ስላልኩት እኔን ነው የሚጠብቀው። እሷን በጭራሽ አይገምትም። ሲያያት ግን በቃ አሮ ነው ምን እንደሚያስብ የሚሰማውን ስሜት በቃ በደንብ ማየት ፈልጋለሁ። ምን አይነት ስሜት feel እንደሚያደርግ
ይላል እንደሚባል ይፈነጥዛል።
አዎ በጣም ነው ደስ የሚለው፣ በጣም ማለት ነው።
እኔም ደስ ይለኛል ሳየው። እንግዲህ ያው
ተነፋፍቀዋል፣ ተነፋፍቀዋል።
Surprise እናደርጋለን።
ላገናኛችሁ። እኔ ግን ጻድቅ
ብዙ ልንቀርጽ ፈልገን ነበር family፣ ግን በጣም ሰው አልተመቸንም።
ስላልተመቸን።
የነበረበት ሁኔታ ትንሽ ከባድ ስለነበረ በስተመጨረሻ ሰዓት ነው የምናደርስ ወደ እናንተ እየመጣ ነው። ተከታተሉን እንግዲህ ሀፋፍ እያደረግን እንትን እንላለን።
ከትንሽ ከሰዓት በኋላ እንነሳለን።
ዋናው እንግዲህ እዛ ስንደርስ ያለው part ነው የሚሆነው ማለት ነው።
አዎ፣ እንግዲህ ስንወርድ ምናምን እና እንቀርጽላችኋለን። ብቻ ያለውን ነገር እስከ መጨረሻው ድረስ ቪዲዮን ተከታተሉት። አብራችሁን ሁኑ። እንወዳችኋለን፣ እንወዳችኋለን።
የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳቤን ማውሰው ርቀኸኝ ምን ልሁን ሳይ የማረካ እንዲህ ነው የኔ ልብ አምኖ ከተመካ እንዲህ ነው የኔ ልብ አምኖ
ቤተሰቦች በስተመጨረሻም መቀሌ ገብተናል ይላል። በሰላም ገብተናል መቀሌ።
ገባን ገባን።
ቤተሰቦች እንግዲህ ሲያሳይልን በእናትህ ኤርፖርቱ እንዴት እንደሚያምር አሳይልን።
አዙር እስቲ ካሜራ የመቀሌውን ኡ ትላለች።
መቀሌ መጣንልሽ ይላል።
መጣንልሽ።
ልንቀውጠው መቀሌ ከተማ ገብተናል ማለት ነው ቤተሰቦች። እንግዲህ
እኔም ቀርቼ ነበረ መጥቻለሁ።
ልብ ትርቴ እየመታ ነው።
በጣም ብዙ family በጣም እየጨቀጨቁኝ ነበር። የሚገርም ነገር ካልሽ ካልሽ እያላችሁኝ ነበርና እናንተን በእናንተ ምንድን ነው የሚባለው?
አዎ መቀሌን አሳዩን ስትሉ ለነበራችሁ በሙሉ
አንተ በእናንተ ጉትጎታ
ጉትጎታ ጉትጎታ በእናንተ የመቀሌ ናፍቆት ምክንያት እኛም
መተናል ልናስጎበኛችሁ
መቀሌ ገብተናል ማለት ነው ቤተሰቦች። ግን የሚገርማችሁ ነገር እግዚአብሔርን እኛ ቀን የተነሳ ነው። እኛ ማታ ገብተን still አልመጣም እሱ still እሱ አልመጣም።
በጣም ለፍተናል። የምር ይሄው ደካ ጠውልገናል ምናምን
እኛ እንደዚህ ደክሞን እሱ እስካሁን ድረስ አልደረሰም። በጣም ነው የደበረኝ። እኔ በቃ ቀኑን ሙሉ እየጠበቅነው ነበር ምናምን ነገር እልኬን ነው የምወጣበት ዛሬ እልኬን ማለት ነው። የምር እንዴ አንቺ እኛ መቅጧ ተነስተን ከሰዓት ተነስተን ምናምን እስካሁን ድረስ መቆየት ማለት እኮ በጣም እኮ is not fair፣ በጣም ነው የሚያስጠላው።
እሱ ግን አይ እሱም እኮ መጥቶ ተመልሷል እንዴ።
እውነት እኛ ተጎሳቁለን እዚህ ደርሰን መጥቶ ይጠብቀን፣ እንደውም እዚሁ እንዲጠብቀን ነው የምፈልገው። እኛ እዛ እንዴ ስንት ነገር አይተን እንዴ አልገባችሁም ቤተሰቦች ምን ያክል ዋጋ እንደከፈለን እዚህ ለመምጣት ቀኑን ሙሉ ካሽተን flight ሲራዘምብን ሲሰረዝ ሲራዘም፣ ግን የሁሉ መስዋዕትነት ያው ለእናንተ ነው ቤተሰቦች።
ይሄ ምቀኝነት ነው። አንተ ይሄ ሁላ ዋጋ
እና እሷም ናፍቆቷን ልትወጣ ስለሆነ ችግር የለውም።
አይደለ?
እኔ ምንም አይመስለኝም።
እና ቻ ምን
ደስ ብሎኛል። የሆነ ስወርድ ከ plane የተሰማኝን ስሜት አታውቁም።
እኔ ደግሞ የናፈቀኝ ነገር ምን እንደሆነ ታውቃለህ? እደበቅበታለሁ። እሺ የሆነ ቦታ ተደብቄ የሚያሳይ
ኧረ እኔ ብዙ ነገር እኔ ግን አልዋሽሽም የናፈቀኝ ማለት ነው ጥህሎ ነው።
ሁሉ እንበላለና እንትንም ሐውልቲ ላይ እንሄዳለን ምናምን ጠብቁን።
እሱ አይደለም የናፈቀኝ። ይቅርታ አድርጊልኝ እውነት። ኧረ አዎ ግድ እኔ ማን ሄድበታል እንዴ? ገና ስንት ስንት ቦታ እንሄዳለን ቤተሰቦች።
በእንትን መቀሌ እንዲህ ነው የምናሽከረከራችሁና ናፍቆታችሁን በእኛ ትወጡታላችሁ።
ማን ሄደበት ቦታ የለም። አዎ ትወጡታላችሁ ቤተሰቦች። ያው እኔም በጣም ናፍቃኝ ነበር መቀሌ እውነት ለመናገር አመት ሆነኝ ከመጣሁ ገና ከ plane ስወርድ አየሯን እንዲህ ብዬ ነው።
በደንብ አላወራናቸውም። የሚገርም ነገር ቅድምና በጣም ተቻጉለን ነበረ፣ አልተመቸንም ምናምን ውስጥም በጣም አዛ ነበር ከምታስቡት በላይ እና
አዎ አልተመቸንም ለመቅረጽም plane ውስጥ ምናምን ለዛ ነው ቤተሰቦች ሻንጣ ለመቀበል ምናምን ምንም አልተመቸንም። በጣም crowded ነበረ። ብዙ flight ስለተሰረዘ ዛሬ በጣም ብዙ ሰው ነበር ምናምን ነገር እና ያ ነገር crowded እንዲሆን አድርጎታል ኤርፖርቱን።
ቀን ሙሉ ነው የቆየነው እዛ። የሚገርማችሁ ነገር ይሄ ሁላ መስዋዕትነት አዛ ነበር።
አዎ እዚህ ራሱ ከወረድን በኋላ ሻንጣ ለመቀበል በጣም ሰልፍ ነበር ምናምን፣ ሻንጣችንን ፍለጋ ገባን ምናምን በጣም አዛ ነበር። ግን በስተመጨረሻ ያው
ብዙ ሰው አሳልፈን ምናምን እኛ መጨረሻ ቀርተናል።
መጨረሻ ያው እንግዲህ ኤርፖርቱ ባዶ ነው ማለት ይቻላል።
የመጨረሻ ሰዎች
እሱን ነው እየጠበቅን ያለ ነው እዚህ ብርድ ላይ።
የምር በጣም ትንሽ ሰው ነው ያለው።
ወይኔ
አይተዋል።
እና እንዴት ነው ስሜቱ? ልታገኚው ነው?
ደስ ይላል በጣም የምር ናፍቆኛል። ትንሽ ደግሞ ደስ ይላል።
ትንሽ ትንሽ ምናምን አትበይ። እኔ ያለው ቤተሰቦች
እሱም እንደነገረኝ ከሆነ ትንሽ ደብሮት ነበር ነው። እኔም ደበረኝ ቀን ሙሉ ከሱ ጋር ስለማሳልፍ ደበረኝ ትንሽ። የሚያጎርሰኝ ሰው ጠፋ፣ የሚያባርረኝ ሰው ጠፋ ምናምን ምናምን ብቻ አላ እናንተም አይታችኋል በትንሹና ትንሽ ተደባብሬ ነበር።
ስንት ነገር አለ። እውነት ነው።
ስራዬን ራሱ መስራት አልቻልኩም። ስለዚህ ስራዬን ትቼ መጣሁ። አንተ
መጥቻለሁ። ይሄ ሁሉ የዚህ ሁሉ መንስኤ ምንድን ነው? ናፍቆት።
እና ሚኪ እንደሚሄድ ሲነግረኝ ከሱ ጋር ብሄድ ይሻላል በሚል ወደ እናንተ መጣን ማለት ነው።
ያ ግን የእውነት በቃ እኔ በጣም ነው ደስ ያለኝ። የጂ surprise ላድርገው ምናምን የሚለውን idea ስታመጣው በጣም ነው ደስ ያለኝ ማለት።
እና በጣም ብዙ family ዎች ደግሞ እያላችሁ ነበር inbox እና ለምን surprise አታደርጊው ምናምን እያሉ ነበር። የሚገርም ነገር surprise አድርጊው ሄደሽ ሳያውቅ ምናምን እያላችሁ ነበር እና ተሳክቶላቸዋል፣
ተሳክቶላችኋል። እውነት
ተሳክቶላቸዋል። ስራሽን ተይ አንተ ስራሽን ተይ ሂጂ ሂጂ
ምን ያደርጋል ስራ ከቅዱስ ይበልጣል።
ሂጂ ሂጂ አሉኝ። ጨቅጭቀው ምንድን ነው እንድተው ስራዬን እንድተው አድርጋችሁኛል።
ያው እናንተ የማታደርጉን ነገር የለም፣ በእናንተ የማይደረግ ነገር የለም።
አሁን መጥቶ ምን እንደሚያደርግ እናያለን።
እናንተ ፈልጋችሁ መታለች። ግን እንዴት ነው እራቱ ምናምን እንዴት ነው? ምን ይመስልሻል?
አይደለም እሱን ተወው። አንተን ሰላም ብሎክ ከዛን እኔ ቀና ብዬ ሳየው ምን እንደሚል አስበው።
ከባድ ነው ስሜቱ፣ ከባድ ነው። እኔ ልገልጸው አልችልም።
በእንቅልፍ ልቤ ነው ወይስ እቺ ልጅ መልአክ ናት?
የምር ደስ አላመሰልሽ በጣም እንድትመጪ ስለፈለገ ያኔም ሲጠይቅሽ ምናምን ስለነበር እምቢ ስላልሽው ምናምን ስትመጪ በጣም ነው ደስ የሚለው።
የዛኔ አዎ በጣም ሲጎተኩተኝ ነበር።
ማለት እምቢ ብለሽው ስለነበረ surprise ስታረጊው ኧረ በጣም ነው ደስ የሚለው። በጣም ይደሰታል ምናምን።
እስቲ አብረን እናየዋለን። የእሱን ስሜት አናውቀውም።
አብረን የምናየው ይሆናል።
So ስልክህን ለእኔ ለምን ትሰጠኛለህ?
ኧረ ቆየ በመድኃኒዓለም እንደውልለት፣ እዚሁ ሊነጋብን ነው።
እኔ ልደውልለት፣ ከዛን loud አድርገን ነው የምናወራው።
ደውይሽ
እሺ
ቆይ ቆይ ቆይ፣ ምንድን ነው? ሌላ ሰው ጋር ልትደውይ ነው? ኧረ እንደው ስለ መድኃኒዓለም ና፣ ኧረ ና እንዴ! አይ ግን አበዛው ዛሬ፣ በጣም ነው ያበዛው በእውነት በጣም።
ድምፅ ጨምር።
አረ ስለፈጠረ እንደው እኔ አንተ እኔ ችግር የለውም አልናፍቅህ፣ እንደው ብርድ፣ ኧረ ብርዱን እንኳን አስብልኝ።
ደርሻለሁ ደርሻለሁ ደርሻለሁ።
አረ ምን ሆነህ ነው በእናትህ እንዴ? ኧረ ቶሎ በል።
ማርያምን ማርያምን።
የምር በጣም እያስደበርከኝ ነው አንተ።
ደርሻለሁ። Crowded ነው አሸንዳ ስለሆነ በቃ ሁሉ
ደክሞኛል፣ ርቦኛል። ምኑ ጋር ነህ? እሺ።
ደርሻለሁ ደርሻለሁ። ይኸው እየገባሁ ነው፣ እየዞርኩ ነው።
ኤርፖርት?
አዎ ኤርፖርት ገባሁ።
ውሸትህን አይደለም? አ እሺ እሺ።
ማርያምን።
ደርሷል ደርሷል፣ already ደርሷል። ቤተሰቦች አዎ።
እዛ ውስጥ ልግባ።
እና እሷ
ቆይ ቆይ፣ ይሄን ቦርሳዬን ያውቀዋል።
ያው
ሰው ላውጣው አይሻልም? ይሄንን ስለሚያውቀው አያውቀውም።
ይሄንም አያውቀውም። የት አባቱ ያውቀዋል? ቤተሰቦች ደርሷል። ከሷ ይልቅ እኔ ፈራሁ። ምን ይሻለኛል እንዴ? ምን ሆኜ ነው? በጣም እየፈራሁ ነው። አይ አትታይ። እኔ በጣም እየፈራሁ ነው ከሷ ይልቅና already ደርሻለሁ ነው ያለኝ ይመስለኛል። ኤርፖርት ውስጥ እየገባ ነው ምናምን ነገር አልገባችሁም፣ ግን በርዶኛል። በጣም ነው የበረደኝ። ሊገናኙ ስለሆነ እንዴት ደስ እንዳለኝ አታውቁም። እግዚአብሔርን እሱም እንድትሄድ ፈልጎ ነበር፣ አብረው እንድትመጣ ፈልጎ ነበር። ማለት ብዙ ነገር ሊያሳያት ይፈልጋል ምናምን ነገር። እሷም በቃ መሄድ ትፈልጋለች፣ ግን የስራዋ ነገር ይዟት ነበር። ግን በስተመጨረሻም ናፍቆቷ አሳምኗት ናፍቆቱ ትንሽ መዘነና ስራው ሊቀር ችሏልና ያው እኔ እንደምሄድ ስታቅ ምናምን በቃ አብሬ ልሂድና surprise እናድርግ ስትለኝ አልገባችሁም የተሰማኝ ስሜት በጣም ደስ ያለኝ ማለት እንዲገናኙ በጣም ነው የፈለኩት። አብረው እንዲሄዱ በጣም ፈልጌ ነበረ። ያው ፍላጎቴ ተሳክቷል ማለት ነው ቤተሰቦች። እና እስኪ ይምጣና ደግሞ ሲተቃቀፉ ሲተያዩ ምናምን ነገር ያለውን ስሜት በጣም ማየት ፈልጋለሁ። እንግዲህ እናንተም ታዩታላችሁ ምን አይነት ስሜት ምን አይነት feeling እንደሚያሳዩ በጣም በቃ አልገባችሁም። በጣም ነው ደስ የሚለው፣ በጣም በጣም ነው ደስ የሚለው እና ይደሰታል ብዬ አስባለሁ። እስቲ ልምጣ። ለማንኛውም ፈርቻለሁ፣ በጣም ፈርቻለሁ። አንቺ ዝቅ በይ። እየመጣ ነው መሰለኝ። I think ይሄ ነው መሰለኝ። አሳይልኝ፣ አሳይልኝ። እሱ ነው መሰለኝ ክላክስ ያደረገው እሱ ነው። እሱ በሆነ እኔ ክላክሱን ሰምቼ ነው እንዲህ ሰላም ያልኩት። ቅረጹ፣ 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 ቅረጹ። ጭራሽ ቆንጆ መኪና ነው የያዘው። ግን ቆንጆ ነው፣ ቆንጆ ነው። ለኔ ይሄ ሁሉ ለኔ፣ ይሄ ሁሉ ለኔ ነው፣ ይሄ ሁሉ ለኔ። ና ካሜራማን ተከተለኝ። ወንድሜ ናፍቀኸኛል ወንድሜ። እኔ እንዴ ነይ እስቲ ቀፊኝ በእናትሽ። እኔ እኮ ናፈቅሽኝ እኮ በእናትሽ ናፈቅሽኝ፣ ናፈቅሽኝ፣ ናፈቅሽኝ የኔ አባት እንዴት ነሽ?
ምንድን ነው የሁላ ሰዓት? ምን እሺ ነው
አንተ ይሄ ሁሉ ሰዓት ትላለህ እንዴ? ታሸን ታሸን።
ከነ family ነው የመጣው።
ካሜራማን አለ እዚህ ጋር። ስንት ወዳጅ ይዤ መሰለኝ ይዤ የመጣሁት።
እንዴት ነሽ?
እንዴት ነሽ ታዲያ? ተመችቶኛል መቀሌ። ምንድን ነው ገና ከ plane ስወርድ ነው ቅርይር ያለው ሁሉ ነገር መንፈሴን የታደሰው።
ታዲያ እዚህ አልተመቸኝም። ወጥቷል። ምንድን ነው
አንተ እንዳታወራ እንዳታወራ።
ቆየ ልትል ነው?
አንተ ያማል እንደ እኛ እኮ ቆየን እኮ።
Crowded ነው ሙሉ ከተማ።
እሱ ራሱ ኧረ ምን ሆኖ ነው እያለ ነበር።
ልንገርህ፣ አሁን ስንሄድ ታይወደ እንዴ ሙሉ ከተማው crowded ነው። ማርያምን crowded ነው። ሙሉ
እኔ አምናለሁ። እሺ ካልሽ ችግር የለውም።
እግዚአብሔር እንዴት ነበር flight?
Flight ይገርምሃል። እግዚአብሔር እንደ ዛሬ ደክሞኛ አያውቅም።
ማርያምን
አንተ ሁለቴ ነው ምናምን እኮ የተሰረዘብን በ weather ምክንያት።
Plane ውስጥ ገባሁ ምናምን እያልከኝ እኮ።
Plane ገብቼ ስወርድ እንደ አንተ ታሸን ዛሬ ግን ያው በስተመጨረሻ
Family እንዴት ናችሁ? እንዴት ናችሁ? እንግዲህ ሚኪያስን ያው አሸንዳ እንዲመጣ ጎትጉቼ ጎትጉቼ ነው ያስመጣው።
ያው ቤተሰቦች እንግዲህ
እንግዲህ አሪፍ አሪፍ እንትን በዓል እናሳልፋለን ብዬ አስባለሁ።
በሚገባ።
ቪዲዮ ምን ልስራ እያልኩ እየጨነቀኝ ነበር። በቃ ከማን ጋር ልስራ በቃ ምን ላድርግ ምናምን ብቻዬን አቃተኝ።
እኔ እያለሁ እኔ ወንድምህ
ታውቃላችሁ ምን ብዬ ልስራና በስመ አብ አሁን በቃ አሸንዳ በዓልን እንግዲህ ከሚኪ ጋር ሙሉ መቀሌን እየዞርን እናሳያቸዋለን ማለት ነው family።
እኔ ወንድምሽ እያለሁ በአሪፉ ምንም ጥርጥር የለውም። በእርግጠኝነት ቆንጆ ቆንጆ ነገር እናሳያቸዋለን። እኔም ያው ናፍቃኝ ነበር እውነት አሸንዳ እስኪደርስ ቸኩዬ ነበር።
አንድ ድፍን አመት ነው። አምናም ከኔ ጋር መጥቶ ነበር።
አምናም አክብረን ነበረ። አሁንም እንግዲህ እናከብራለን ማለት ነው በቆንጆ ሁኔታ ቤተሰቦች።
እንኳን ደህና መጣሽ፣ እንኳን ደህና መጣሽ። ቤተሰቦች እንኳን ደህና ቆያችሁ።
ላሽቃብጥ እንጂ ትንሽ።
አዎ ማሽቃበጥም አለብህ። By the way ዛሬ በጣም ለኔ ማሽቃበጥ አለብህ። በጣም የተጎዳው ሰው ነኝ። በጣም
እየሰማሁ ነበር። በጣም ብዙ ሰው እየተስተጓጎለ ነበር ምናምን።
አዎ በጣም ብዙ ሰው፣ በጣም ብዙ ሰው በእውነት።
አይ ደስ ይላል። እንኳን ደህና መጣሽ ብቻ። ለማንኛውም እንሂድ።
ዋናው መምጣቴ ነው። እንሄዳለን። ግን ከመሄዴ በፊት ትንሽ በእናትህ አየሩ ተመችቶኛል እና በቃ ኤርፖርት ውስጥ ያለው አየር እዛም ማገኘው እየመሰለኝ አይደለም ቤተሰቦች። እና
አሃ እንትን ላምጣልህ፣ ብርድ ልብስ ምናምን ይምጣልሽ። እዚህ ለጥት ያለሽ አንድ አንጥፈሽ
እንደው ካላስቸገርኩ
ልብስ እናውጣ፣
እንደው ካላስቸገርኩ ብታመጣልኝ ምንድን ነው የምታወጣው?
ልብስ እናውጣ።
ለምን ነው የምታወጣው?
እዚህ ልታይ አላልክም?
እዛ አምጣልኝ። እኔ እስከዛ እዚህ ልጠብቅህ።
እንዴ አንቺ እኔ አላምንም። እንዴት እንዴት?
እኔ ምን ይሳነኛል?
አንቺ ነሻ?
ምን ይሳነኝ?
ሊንዳ ነሻ? እንዴት? አዎ
ያው ታውቂው አቅሜን ታውቂዋለሽ።
አልገባኝም።
አቅሜን ያው ታውቂዋለሽ።
አልመጣሽም ነበር።
አባረርኳት፣ ከስራ እንድትባረር አደረግኩ። ስራ ምናምን ብላ ምክንያት ሰጥተሃል ነበር።
አዎ። እንዴት መጣሽ?
እንደሰማ
አልመጣም እኔን አልመጣም ብለሽ ከእሱ ጋር መጣሻ?
እና እኔ ምን ላድርግ?
እንዴት መጣች? እንዴት መጣች?
ስራዬን ተውኩት።
አልቻለችም። በቃ እንደነገረችኝ ከሆነ አልቻለችም። በእውነት
ኧረ surprise ናቲ ትሙት አንደኛ ሰው ነኝ።
እችላለሁ።
ሂድልኝ በእናትህ አንተ ምንም አታስፈልገኝ።
ከሱ ጋር ቪዲዮ ልሰራ ነበር።
ምንም አታስፈልገኝ።
እኔ
ተመልሰህ እኔ እችላለሁ።
ችግር የለም። ችግር የለም።
አንቺ ደህና ነሽ?
ደብሮሃል ነበር?
ደስ አለሽ?
ደስ አለክ?
በስመ አብ እኔ ጭራሽ
አንተ ብታያት ማርያምን ልክ flight ኡ ምናምን cancel ሲሆን ምናምን በቃ ልቀር ነው በቃ ልቀር ነው ምናምን እያለች ነበር እና እኔ ራሱ ጨንቆኝ ነበር።
እንዴት እንደተናደድኩኝ።
ግን ይህን ነገር ነበር የፈለኩት።
Surprise surprise፣ ያበደ surprise፣ የአመቱ ምርጥ ምርጥ surprise።
እኔ ነኝ ግን ሁሉ ጊዜ surprise ማድረገው Family።
በስመ አብ በስመ አብ እንዴት አልገባኝ። ጭራሽ አልገመትኩትም። ጭራሽ በቃ ጭራሽ እኔ ለራሴ እያበድኩኝ ነበረ።
እንደማትገምት እርግጠኛ ስለነበርኩኝ።
አረፈድኩባት ምናምን ብዬ በቃ እያበድኩ ነበር።
አይ
እና family ዎቻችን ምናምን እያልኩ ሳወራው የነበረው የራሴን family ነው። አንተ እግዚአብሔር እነሱ ራሱ እንዴት እንደናፈቀኝ በቃ እያልኩ አልነበር? ቪዲዮ ምን ልስራ በቃ ጨነቀኝ ጨነቀኝ። በስመ አብ
አልጠበቅኩም ነበር።
እ?
ግን ጭራሽ አልጠበቅኩም።
ኧረ በስመ አብ ጭራሽ ጭራሽ ማርያም አይደል እንዴ?
አንተ ለቪዲዮ ብቻ ነው ወይስ የምር? እና እኔ እኮ-
ለቪዲዮ ማለት እኔ እኮ ናፍቀሽኝ ነው እኮ ታዲያ።
እና ቪዲዮ ከማን ጋር
ቃል አስገብተሽ ምናምን አልነበር እንዴ ታዲያ? ከሌላ ሰው እኔማ ሰው እየፈለግኩ ነበር።
ጭራሽ surprise ትቼዋለሁ። መልሶ መልሶ ወደ አዲስ አበባ።
ወይ ጉድ! አንተ እንዳለሽ ብመጣ እኮ እዛ ሰው ልክልህ ነበር፣ አትስተጓጉልም ነበር።
አይ ምን
እኔ እኮ አንተ ብቻህን መስለኸኝ እኮ ነው።
Okay.
እ?
ከዳ እዚሁ በዚሁ።
የኔ አባት ነህ።
እኔ መቀሌ ሆናብኝ ነው እንጂ መለስ ነበር።
አይደለም አይደለም፣
እንጂ እኛም ብለህ አይደለም። ሂድ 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 በእናትህ እሺ።
አንተ አይደለም ስማኝ፣ ጥሩ ባለውለታ ነው።
እንዴት?
ለእኔ ወንድሜ ሆኗል ደግሞ።
እግዚአብሔርን በቃ Surprise ነው።
ምንም አይደለም፣ ምንም አይደለም።
እኔ ጭራሽ አልገመትኩም ማርያምን ጭራሽ።
በቃ እኔ ነገር ነበር የፈለኩት። እና ቤተሰቦች እንዴት ነው ይሄ ስሜት ተሰምቷችሁ ያውቃል? ተሰምቷችሁ ያውቃል?
እኔ እንደዚህ በቃ surprise ሆኜ አላውቅም ጭራሽ ጭራሽ በህይወት።
እኔ ይኸውልህ ሁል ጊዜ Surprise እኔ ብቻ ነው የማደርገው።
እኔ በቃ ተስፋ ቆርጫለሁ እኮ።
ይሄንን ነገር ዝም ብለህ ያዝልኝ።
ይኸውልህ አሁን ደግሞ
አይ እውነቷን ነው።
አዎ እንዴ።
አንቺማ አበዛ፣ አንተም አበዛ።
ሁል ጊዜ አዎ ንገረው እንዴ።
ምን ሆነህ ነው?
እኔ እንሂድ አልኩኝ እኮ ታዲያ።
Surprise
ግዴታ ግዴታ surprise ማድረግ አለብኝ።
Surprise አይደለም surprise
አዎ እንዴ ለምን የለብህም?
Surprise ከፈለጋችሁ ጠብቅ።
ጠብቁኝ።
Propose ነው ማድረግ።
Propose እሱ ደስተኛ ነን። በጣም ነው ደስ የሚለው።
Surprise ኡም ተበላሸ ነው እንጂ እያና ማድረጋችሁ ብዬ እነግራታለሁ ደግሞ።
ነው ማረጋት። አይ ያው እንደምትማት
እና family በቃ አሸንዳን አንድ ላይ ልንውል ነው ዛሬ የአሸንዳ
አሸንዳን ከሊንዳ ጋር ይላል።
እሱ ጋር ምን ትሰራለህ? ልቀቃቸው።
አየሽዋ ዝም ብሎ ሲሰክስ እኮ ነው እንጂ በጣም ነው እኮ የናፈኩት እኮ።
በእናትህ በል ሲያስጠላ ዞር በልኝ። ይሄ አሳስቶኝ
አይደለም። አይ አዝነህለት ነው።
ተይ እኔ ነኝ ያገናኘኋችሁ። ተይ ተይ እንዳትረሺ ውለታዬን። ተይ አዎ፣
ይቅርታ አባቴ።
ምንም ቢሆን ባለውለታሽ ነው።
ባለውለታሽ ነኝ። ተይ።
እዛ ስር ተደብቄ ነበር።
ግን ካጂ እባክሽ ይመለሳል ይመለሳል ብቻውን ተይ።
የሚገርም ነገር እየሰማሁ ነበር።
ምን ይመለሳል?
እና family አሸንዳን እንዳላችሁን ሁላችሁም ስትሉት እንደነበረ፣ አንድ ላይ አሳልፉ ስትሉኝ እንደነበረ፣ አንቺ ወሬ ራሱ ናፈቀኝ ታውቃለሽ። ቤተሰቦቼ ማውራት አይደለም፣ እንደዛ አይደለም ያልኩት። ቤተሰቦቼ ማውራት ራሱ ናፈቀኝ በቃ። እና አሸንዳን ለሶስት ልናከብር ነው እንዳላችሁን ሁላችሁም እያላችሁት እንደነበረው መቀሌን በአንድ እግር ልናቆማት ነው። ሌላ ምን አለ? የት የት ቦታ እየሄድን እንድናሳያችሁ የምትፈልጉት ቦታ ካለ ከአሁኑ ንገሩን።
እናሳያቸው።
እያንዳንዷን ነገር እናሳያቸዋለን። ግን comment ላይ
ትቻለሁ ለእናንተ።
እዚህ ጋር ትልቅ ትልቅ መስዋዕትነት ነው እየተከፈለ ያለው።
እየከፈልኩልህ ያለው ለአንተ ነው የተከፈለው።
እየተከፈለልኝ ያለው፣ እየተከፈለልኝ ያለው።
ምን ላድርግልህ?
እና family የት የት ቦታ እየሄድን እንድናሳያችሁ የምትፈልጉበት፣ ቆይ እስኪ አንዴ ላውራ ዝም በል። እና ገና ብዙ ጊዜ አለን የምናወራበት እና
አትቸኩይ፣ አትቸኩያለሽ አንቺ።
እና እየሄድን እንድናሳያችሁ የምትፈልጉበት ቦታ comment ላይ ጻፉልን። ጥሩ ጊዜ እናሳልፋለን። አሁን
በቃ አይ ስሜቴን እኮ
እና በጣም ናፍቃችሁኛል። በጣም በቃ እናንተ ጋር እስክመጣ ጨንቆኝ ነበር። ይኸው እድሜ ለሚኪና ለሊንዳ እናንተ ጋር መጥቻለሁ። አይ በቃ አንተ ደግሞ
እኛ የሚሳንን ነገር የለም። በእውነቱ ከሆነ እኛ ይሄንን ለማድረግ ብዙም አንጨነቅም።
ሚኪ እንወድሃለን።
እኔም በጣም ነው የምወዳችሁ። በጣም በጣም።
እኔን እኮ ያመጣኝ እሱ ነው።
ሚኪ ሊንዳን ስላመጣልኝ
ኧረ በእናትህ ዝም ብሎ እኮ ነው ሲያስመስል እኮ ነው። የሆነ ነገር ሆነ እኮ ብትይው ያብዳል እኮ፣ መኖር አይችልም። ያለ እኔ ባይዘው
አንቺ ሊገልኝ ሊገልኝ ትንሽ አርፍጄ
እና እንዴ አብረን እኮ ነው።
አሃ ነበራችሁ ለካ።
አየህ እየነገረኝ ነው አብሬ
በእኔ ቤትማ የለችም ብዬ እኮ።
አላመንኩም።
ወይኔ አይ ወይኔ።
እስከሚነቃ ድረስ ነገ እንጠብቀዋለን። Family አልነቃም እስካሁን።
ኧረ አልነቃም አልነቃም።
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 ንቃ።
እና family እውነት ለመናገር በጣም ደስ ብሎኛል። እንወዳችኋለን።
እንደወደዳችሁ surprise ኣችንን ተስፋ እናደርጋለን።
የአመቱ ምርጥ surprise።
አሸንዳ ነገ ከእናንተ ጋር ነን። አንድ ላይ እኔና ቅዱስ ሚኪን እንኳን ተውት።
እኔ እመለሳለሁ። በቃ እንደዚህ እየተባልኩ እኔ ቤተሰቦች
አሸንዳን በደንብ እናስጎበኛለን።
አዎ አሸንዳን በደንብ እየዞርን እናስጎበኛለን። Family ሁላችንም እንወዳችኋለን። ናፍቃችሁኛል። በሌላ ቪዲዮ እስክንገናኝ ድረስ ሁላችንም እንወዳችኋለን። ይመቻችሁ።
እስቲ መኪናዋ ራሱ በእናትህ ተመችታኛለች። እኔ እኮ
ለካ በዚህ በኩል አንቺ
ጋቢና አልገባም እኔ።
አይደለም።
ኧረ እኔን አስገባኝ፣ እኔን አስገባኝ ጋቢና።
ሊያስነዳኝ ፈልጎ ነው።
እንደ ንግስት ነው ተንከባክቤ ማስቀመጥሽ። ዘረላተ
ምን ይባላል?
ራስ ግባ።
አከፍትልኝም ወይ?
ናፈቅሽኝ ትላለ አሉ የኔንም ላንተ ባወሩ ከአንተ ብቻ ሰምቶ መጡ ሳይነግሩ የኔን በቅጡ። ሰበብ ፈልጌ አጋጣሚ ሳነሳ ውላለው ላላፊ አግዳሚ ቢነግሩ ነበረ የኔስ ፍላጎቴ መሆንህን የዛሬ ናፍቆቴ። ፍቅርህን አስቤ ታምኜ በልቤ አረሳ በዋዛ ቁም ነገር ክለዛ። ፍቅርህን አስቤ ታምኜ በልቤ አረሳ በዋዛ ቁም ነገር ክለዛ። እንደምን ሊረሳ ቁም ነገር ክለዛ፣ እንደምን ሊረሳ ቁም ነገር ክለዛ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለኔ በምድር ላይ ያለ ጉዳይ ነው። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥ ከምንም ለኔ በምድር ላይ ያለ ጉዳይ ነው። ደስታ ሲርቃት መንፈሴን ተስፋ ቆርጬ በራሴ ደምድሜ ነበር ሲጨንቀኝ፣ አንተን ባይሰጠኝ ምን ሊውጠኝ